ወንድማችን ሐዋርያው ጳውሎስ ጉጉት፣ ኃይለኛ ጉጉት እንደነበረው ስናይ ነበረ ባለፈው ሳምንት ላይ፣ በተለይ ምዕራፍ 3 ላይ እኔ በቃ ሌላ ምንም አልፈልግም፣ ማወቅ ነው የምፈልገው ብሎ፣ ማወቅ ማወቅ ክርስቶስን አውቅ ዘንድ ብሎ በጣም በዚህ ጉጉት እንደተያያዘ ነበር ስናይ የነበረው። ዛሬም የምንመለከተው ከዚያ ቀጥሎ ያለው ክፍል ነው። ዛሬ ደግሞ ትንሽ ለየት ባለ መንገድ ያንኑ ሀሳብ ነው፣ ግን ወደ ላይ ነው ጉጉቴ፣ የላይኛውን ጥሪ ነው ምገሰግስ የሚል ሀሳብ ሲናገር ነው የማየው። እና የላይኛውን ጥሪ ግስጋሴ ብየዋለሁ እኔ። ወደ ላይ ወደ ላይ ጥሪ፣ ከፍ ወዳለ ጥሪ መገስገስን ነው የሚያሳየን ጳውሎስ። እና የሚቆም ህይወት አይደለም የሱ፣ የሚቀጥል ህይወት ነው። ይሄ የክርስትና ህይወት ምልክት ነው ብዬ እኔ አምናለሁኝ። የክርስቲያን ህይወት static አይደለም። ዝም ብሎ አንድ ቦታ ላይ ሄዶ ቀጥ ያለ አይደለም። ቀጥ ብሎ ዝም ብሎ ረጭ ያለ አይደለም። በቃ ይኸው ነው በላሁት ጠጣሁት የሚባል አይደለም። አየሁት በቃ ይኸው ነው የሚባል አይደለም የክርስትና ህይወት። እንደዚህ ከሆነ ሌላ ነው እሱ፣ ሌሎች ሃይማኖቶች ላይ ሊገኝ ይችላል። አምስት ነገር አራት ነገር ካወቅ፣ ስድስት ነገር ካወቅ፣ 11 ነገር ካወቅ፣ እንደዚህ ካረክ፣ እንደዚህ ካረክ፣ እንደዚህ ካረክ በቃ አለቀ፣ ይሄው ነው፣ ብቻ ይሄን አታቋርጥ የሚባለው ሌላ እምነት ላይ ሊሆን ይችላል። ይሄ ግን ሕያው ከሆነ ክርስቶስ ጋር፣ ሕያው ከሆነ ከሚናገር ከሚሰማ ክርስቶስ ጋር፣ ህይወቱ እኛ ውስጥ የሚፈስ የሚመላለስ ክርስቶስ ጋር ያለ ግንኙነት ስለሆነ የማይቋረጥ ነው። እና ጳውሎስ በጣም ግስገሳዊ ነው። በጣም በጣም። እና እሱን ነው የምናየው ፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 21 ድረስ ባለው አብረን ካነበብን በኋላ ከዚያ በኋላ እንነጋገራለን ትንሽ። እና ይህን የግስገሳ ስሜት ታያላችሁ። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ ይላል። በጣም ግልጽ ንግግር ነው። እኔ ገና አልያዝኩትም ነው የሚለው። ገና አልያዝኩትም፣ እንደ ያዝኩት አልቆጥርም፣ እንዳገኘው ገና አልቆጥርም። እንዲያውም እይዛለሁ ብዬ እዘረጋለሁ። የተያዝኩበትን እኔ ደግሞ እይዛለሁ ብዬ እዘረጋለሁ፣ ወደ ምልክቱም እገሰግሳለሁ የሚል ነው። እና ትልቅ የሩጫ ስሜት የሚፈጥር ቃል ነው እዚህ ላይ ያለውና በጣም የሚያስደንቀኝ ጳውሎስ ይህንን ሲናገር። ይሄ ገና እንደያዝኩት አልቆጥርም የሚለው ቋንቋ በመጽሐፍ ቅዱስ ውስጥ ያለ ሐሳብ ነው። በሌሎችም ክፍሎች ለምሳሌ ነፋስን እንደሚጎስም በከንቱ አልጎስምም፣ እንዲሁ አልጋደልም፣ እሮጣለሁኝ፣ አገኝ ዘንድ እሮጣለሁ፣ ታገኙ ዘንድ ሩጡ ይላል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 9 ላይ ሽልማት ትቀበሉ ዘንድ ታገኙ ዘንድ ሩጡ ብሎ ይላል። እኔም ራሴ በከንቱ አልጋደልም ብሎ ይላል። ነገር ግን ስጋዬን እየጎሰምኩ እያስገዛሁ ግን ወደ ሽልማቱ ሮጣለሁ ብሎ ይላል እና ይሄ እንቅስቃሴ ያለው ህይወት ነው። ግን አንድ በጣም የሚያስገርም ነገር አለ። እሱ ነው የሚያስገርመኝ። የነገረ መለኮት ሰዎች the already and the not yet ብለው ይሉታል። የሆነ ሊሆንም ያለው እንደማለት ነው ነገሩ። ክርስትና በአንድ ወገን እረፍት አይደለም ወይ? በቃ እረፍት አይደለም ወይ? አገኘ ነው። በስራችን አይደለም ያገኘ ነው። በጸጋው ሰጠን፣ በምሕረቱ ሰጠን፣ ከድካም አሳረፈን። ምን ስራ ያስፈልጋል? አሁን ረጋ ብሎ መኖር ነው እንጂ ነው የምንለው። እውነት እኮ ነው። It has already become፣ ሆኗል። ድህነታችን ተፈጽሟል። ምንም ጥያቄ የለውም። እረፍት አግኝተናል። የሰማይ መንግስት ማረጋገጫ አግኝተናል። በመንፈስ ቅዱስ ታትመናል። ስለዚህ already የሆነ ነገር ነው፣ የሆነ ያለቀ ነገር ነው።
ግን ያለቀው ነገር ደግሞ ይሆናል፣ ደግሞ ይቀጥላል፣ ደግሞ አልተዘጋም። ይቺ paradox፣ ይቺ አያዎ እሷ መጽሐፍ ቅዱስ ውስጥ ያለች ትምህርት ናት። በዚህ አይነት ማየት በጣም ጥሩ ነው። ለክርስትና understanding በጣም ጥሩ ነው። የሆነ ነገር አለ፣ የሚሆንም ነገር አለ። አንዳንድ ጊዜ ሆኗል ብቻ የሚሉ ሰዎች ጭንቅ ውስጥ ይገባሉ። ሆኗል በቃ ድኛለሁ፣ ድኛለሁ፣ ተፈውሻለሁ፣ ተፈውሻለሁ፣ ሕይወት አግኝቻለሁ፣ አግኝቻለሁ፣ ኃይል አግኝቻለሁ፣ አግኝቻለሁ ይሉና አንዳንድ ነገር እንደሱ አይሆንም። ተፈውሰው እንደገና ይታመማሉ። አቅም ያገኙ መስሏቸው እንደገና ይወድቃሉ። እንዴ ደግሞ ምንድን ነው ነገሩ? ሰላም አግኝቻለሁ፣ እንደገና ይረበሻሉ። ምንድን ነው ይሄ? ሆኖ አይደለም ወይ? አዎ ሆኗል፣ ግን ይሆናል ደግሞ አላለቀም። ባለፈው ጊዜ ስለ ድህነት ስነጋገር ይሄን ነገር አንስተነው ነበር፣ ታስታውሱ እንደሆነ ድህነታችን የሆነ ነው፣ የተፈጸመ ነው፣ በክርስቶስ ስራ እየሆነ ያለ ነው። ለምን ደህንነታችሁን በፍርሃትና በመንቀጥቀጥ ፈጽሙ የሚለውን አንብበን ነበር። ገና ደግሞ ክርስቶስ ሲመጣ የሚገለጥ መዳን ነው። እንደዚህ ባለ ውጥረት ውስጥ እንድንይዘው ነው የተፈቀደልን። የሆነ ሊሆንም ያለው ነው። ለምሳሌ አንዳንድ የሚያስገርም ነገር ያጋጥማችኋል። ለምሳሌ እርኩስ መንፈስ የያዘው ሰው ይመጣል። ይመጣና በጌታ በኢየሱስ ስም እንጸልይለታለን። አጋንንቱ ይለቀዋል፣ ነፃ ይሆናል ሰውየው። ሌላም ሰው ይመጣል፣ ይታገለናል፣ ደግሞ እንደገና ይለቀዋል፣ ደግሞ እንደገና ይይዘዋል። አንዳንድ ቀን ስንጸልይ ይፈወሳል ሰው፣ አንዳንድ ቀን አይፈወስም። ግር ይለናል። ምንድን ነው ነገሩ እንላለን። አንዳንድ ቀን የስንት ዓመት መከራችን ጸልየን ጸልየን እግዚአብሔር ያነሳዋል፣ እፎይ እንላለን። አንዳንድ ችግር ተጣብቆ ይቆያል። It is already and yet የሆነ ነው፣ ሊሆንም ያለ ነው። ሕይወታችን የቆመች አይደለችም፣ የምትንቀሳቀስ ናት። ወንድሞቼ፣ የእግዚአብሔር መንግሥት መጥታለች፣ መካከላችሁ ናት አይደል የሚል ጌታ፣ መካከላችሁ ናት። ለምሳሌ አሁን አጋንንትን ሲያስወጣ በብኤልዜቡል ነው የሚያስወጣው ብለው ሲያሙት፣ እንዴ ምን አይነት ንግግር ነው ይሄ? Illogical ነው በጣም። እንዴት አንድ መንግስት እርስ በርሱ ይፋለሳል? ሊሆን አይችልም፣ ሊቆም አይችልም እንደሱ ከሆነ ይልና፣ ነገር ግን እኔ በእግዚአብሔር ጣት አጋንንትን ማውጣ ከሆነ እንግዲያው የእግዚአብሔር መንግስት ቀርባለች፣ መካከላችሁ ናት፣ ገብታለች ማለት ነው። Demonstrate እየተደረገ ነው። የእግዚአብሔር ኃይል፣ የእግዚአብሔር ጉልበት በእግዚአብሔር መንግስት መምጣት ምክንያት እየታየ ነው። ግን ስትጸልዩ እንዲህ በሉ፣ አባታችን ሆይ በሰማያት የምትኖር መንግስትህ ትምጣ። አልመጣችም፣ መጥታለች እንጂ ትመጣለች ደግሞ። እግዚአብሔር የተመሰገነ ይሁን። እንግዲያው አሁን ያለንበት በምድር ላይ ያለንበት ህይወት የመጣና የሚመጣ የእግዚአብሔር መንግስት ሁኔታ ውስጥ ነው ያለነው። ስለዚህ አንዳንዶቹ ጥያቄዎቻችን ሙሉ ለሙሉ አልተመለሱም፣ ግን ምልክቱን ግን እናያለን ደግሞ ሲሰራ እግዚአብሔር። እግዚአብሔር የተመሰገነ ይሁን። እና ጳውሎስ አሁን እንዳገኘው አይደለም፣ ምንም እንኳን ባውቀው ክርስቶስን ብረዳውም እንኳን ቢያድነኝም እንኳን ከሞት ቢያስጥለኝም እንኳን ከሁሉ የሚበልጠውን ክርስቶስን ባገኘውም እንኳን ገና አላገኘሁትም ደግሞ ብሎ በጣም ሰፊ እንደሆነ ይሄንን የሩጫ የግስገሳ ሐሳብ ሲያነሳ ትመለከታላችሁ። እዚያ ውስጥ የሚለው አንዳንድ ነገር አለው። እሱን ላነሳላችሁ እፈልጋለሁ። የተያዝኩበትን እኔ ደግሞ ለመያዝ እጣጣራለሁ ነው የሚለው። ለመያዝ እጣጣራለሁ የተያዝኩበትን። ምንድን ነው የተያዘው? በክርስቶስ የተያዝኩበትን ስለሚል እንግዲያው ይሄ ሰውዬ ተይዟል ማለት ነው። ተይዟል። ክርስቶስ እኔን የያዘበትን ዓላማ፣ እኔን የያዘበትን ግብ እሱን እኔ መያዝ እፈልጋለሁ። ደግሞ እሱ እንዲሁ ዝም ብሎ ከመንገድ አፈፍ አላረገኝም። ለጉዳይ ነው የያዘኝ። እኔን የያዘኝ አንድ ቦታ ሊያደርሰኝ ነው። የሆነ ነገር ሊያረገኝ ነው የያዘኝ። ይሄን ዓላማውን እኔ ደግሞ ልጨብጥ እፈልጋለሁኝ።
እሱ የራሱን ስራ ይሰራል፣ እኔም ደግሞ የራሴን ስራ እሰራለሁ። የክርስቲያንን ትጋት ነው የሚያሳየው። በጣም የሚያስገርም ነገር ነው። እግዚአብሔር በሕይወታችን ይሰራል። እግዚአብሔር ይመስገን። እንዲያውም እኛን ማማከርም አያስፈልገውም። ሲሰራ ራሱ ነው የሚሰራው። በጥበብ ይሰራል። ሕይወታችንን እየቀመመ እየቀመመ እየቀመመ፣ ደግ ነገር በማምጣት፣ ክፉ ነገር በማምጣት፣ ሀብት በማምጣት፣ ድህነት በማምጣት፣ በጣም በሚያስገርም ጥበብ እየቀመመ ይሰራናል። ግን አሁን የእኛን ትጋት ደግሞ እዚህ ላይ ያሳያል። እኔ ደግሞ ልያዝ፣ እሱማ ይዞኛል፣ እሱማ የት እንደሚያደርሰኝ ያውቃል። ግን እሱን ልይዘው እፈልጋለሁ። እኔ ይሄ እንዲገባኝ እፈልጋለሁ። ወዴት ነው ሊያደርሰኝ የሚፈልገው? ለሱ እጣጣራለሁ። አንዳንድ የመጽሐፍ ቅዱስ መምህራን ምን ይላሉ? ይሄ ክርስቶስ ያዘኝ የሚለው ነገር ለምንድን ነው የያዘው? እንደው ያካቴው መልስ፣ ultimate የሆነ መልስ ምንድን ነው ለዚህ የሚገኘው? ኢየሱስ ክርስቶስን እንዲመስል፣ እንደሱ እንዲሆን፣ የእሱን መልክ እንዲመስል እግዚአብሔር ፈቅዷል። የእግዚአብሔር ዓላማ ይሄ ነው በሕይወታችን፣ ሌላም አይደለም። በጣም ግልጽ በሆነ መንገድ ሮሜ 8ን ታውቁታላችሁ። አሁን ባወጣው ደስ ይለኛል እሱን። ለምን አንዳንዴ እየጎረድን እየጎረድን እያነበብን ያው ታውቃላችሁ ጉርድ ያለ ሀሳብ ብቻ አግኝተን እንሄዳለን። ግን እስቲ አያይዘን እናንብበው። እሱ በጣም ያስደንቀኛል። እንደዚህ ይላል ሮሜ ምዕራፍ 8 ላይ ቁጥር 28ን ብቻ እንዳናነበው ነው የምማጠነው። በቃላችን እሱን ብቻ እየያዝን ቁጥር 29ንም ቁጥር 30ንም ዛሬ አብረን አንድ ላይ አያይዘን ብናየው ደስ ይለኛል። ሙሉ ስዕል ይሰጠናል። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት፣ ይቺ ጥሪ፣ ይቺ የተያዝንባት የሚለው ሐሳብ ነው። ነገር ሁሉ ለበጎ እንዲደረግ እናውቃለን። ይሄ እንግዲህ የመጨረሻ ግቡ ነው። በጎ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። የጌታ ስም የተባረከ ይሁን። The process አይደል እንዴ? ሂደት እኮ ነው የሚያሳየው። ሂደት ነው የሚያሳየው። በዚህ ሂደት እዚህ ጋር ሊደርሱ ተፈልገዋል እነዚህ ሰዎች። አስቀድሞ አወቃቸው፣ ከዚያ ጠራቸው፣ ከዚያ አጸደቃቸው፣ ከዚያ አከበራቸው። በእነዚህ መስመሮች ለማስኬድ ፈልጓል። ለምንድን ነው ይሄን መስመር ተከትሎ የሚሄደው? የልጁን መልክ እንዲመስሉ ወስኗል። ይሄ ነው ፕላኑ። ይሄ እቅድ ነው። ሰዎቹን ከአንድ ቦታ አንስቶ አንድ ቦታ ሲያደርስ ምን እንዲሆኑ ነው? ኢየሱስ ክርስቶስ ልጁን ለካ እያባዛ ነው፣ ኮፒ እያደረገ ነው። እሱ original ኡ አለ ጌታችን ኢየሱስ ክርስቶስ። እሱን አንሆንም፣ አንሆንም፣ እሱን አንሆንም። እሱን ሊያሳክለን ሳይሆን ሊያስመስለን ነው የሚሰራው እግዚአብሔር። እግዚአብሔር የተመሰገነ ይሁን። አንዳንድ ሰዎች ስለሚቀይሩት ነው አሁን እንደዚህ ጠመም አድርጌ የምናገረው። እሱን ለማከል አይደለም፣ እሱን ለመሆን አይደለም፣ ለመምሰል ግን ተጠርተናል። እግዚአብሔር ይመስገን። ስለዚህ የልጁን መልክ ይመስሉ ዘንድ ወስኗልና ከዚያ ጠራቸው፣ ያወቃቸውን ጠራቸው፣ ከዚያ አጸደቃቸው፣ አከበራቸው። በዚህ ማዕቀፍ ውስጥ ነው ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ለእነሱ ነገር ሁሉ ለበጎ ይሰራላቸዋል ብሎ ይላል። እንግዲያው ይቺ በጎ እኛ የምናስባት ዝም ብላ ተራ በጎ አይደለችም ማለት ነው ይመስለኛል። በኋላ እናንተ ቀስ ብላችሁ challenge አድርጉኝ ስወጣ። እንግዲህ ይቺ በጎ የምትባል ጌታ ለካ ይሄን ነገር ያደረገው እኔ 10 ብር ለምን ጠፋብኝ ብዬ ስጮህ ለካ 100 ብር ሊሰጠኝ ነው። እሺ አዎ ሊሰጥ ያረጋል ጌታ እንደዚህ ያረጋል። በእውነት ይህን ልክድ አልችልም። 10 ብር የሚከለክለን 100 ብር ሊሰጠን ሊሆን ይችላል። በእውነት ግን 100 ብር ምንድን ነው ነው ጥያቄው። አሁን 100ዋ ብር ምንድን ናት? ይኸው የልጁን መልክ ይመስሉ ዘንድ። እንግዲህ ይሄ የበጎ ሁሉ በጎ ነው እና ሐዋርያው ጳውሎስ ተይዣለሁ እኔ የተያዝኩበትን እሱን ደግሞ ለመያዝ እጣጣራለሁኝ። ወደፊት ምን ሆናለሁ?
እዘረጋለሁ። ወደፊት ሲዘረጋ በኋላ ያለውን እየረሳሁ የሚል ቃል ይጠቀማል። ይሄ በብዙ መንገድ ያው ሰዎች እንደሚፈቱት ታውቃላችሁ። ምንድን ነው ይሄ በኋላ ያለው? በኋላ ያለው ጳውሎስ ምንም አልነገረንም፣ ምንም አላለም። ብቻ በኋላ ምንም ይሁን ምን እየረሳሁ እንቅፋት እንዲሆን አልፈልግም፣ የኋላው እንዲጎትተኝ አልፈልግም። እኔ ወደፊት ነው መሄድ የምፈልገው። ወድቄ ከሆነም እንዲጎትተኝ አልፈልግም። ውድቀት እያሰብኩኝ ልጨነቅ አልፈልግም። ከብሬም ከሆነ ክብርም እንዲጠፍረኝ አልፈልግም። እኔ ገና አልያዝኩትም፣ ለመያዝ እዘረጋለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ እኛ በአጠቃላይ አሁን ወደፊት ተመልካች እንድንሆን ነው ይህ ግብዣ። ወደፊት ወንድም ንጉሥ ያባከንኩት ዕድሜ ይቆጨኛል፣ ያባከንኩት ስንት ዓመት ምንም ይኸው ወደኋላ እንዳትመለከት ነው የሚለው። የሚሮጥ ሰው እንዲሸነፍ ከፈለገ ቀላሉ መንገድ ማዞር ብቻ ነው፣ ወደኋላ ወደኋላ። እስቲ ቆይ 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 እስቲ እስቲ የመጣሁበት መንገድ ምን አይነት ነው ካለ አለቀ፣ ጨዋታው ፈረሰ። ምንም ወደኋላ እየተመለከትኩኝ የፊት ጉዞዬን አላደናቅፍም፣ ገሰግሳለሁ ነው። እግዚአብሔር ይመስገን። የወደቀ እንደሆን ተነስቶ ይቀጥላል። እግዚአብሔር ይባረክ። አንድ ዴኒ ዱሮን የሚባል አንድ ሰባኪ ሰምቻለሁ። እሱ በጣም ያስደስተኛል እሱ ሲሰብክ እና ቆይቷል ከሰማሁት አሁን ወደ 30 ዓመት ሳይሆን አይቀርም። እና ምን ይላል? እንዴ እኔ ሮጣለሁ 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 ገሰግሳለሁ ጌታ ወዳለው ቦታ፣ ድንገት ብወድቅስ ይላል። ድንገት ብወድቅ አቧራውን አራግፌ እቀጥላለሁ። ድሮስ ማን ነበርኩኝ ይላል እዛ ስብከቱ ላይ። በእውነት እኛ ራሳችንን በጣም ያከበርን እንደሆነ ነው ወደኋላ የምንቀረው። እንዴት እኔን የሚያክል ሰው ይወድቃል? በእውነት እንዴት ይወድቃል? ልክ አይደለም። በእውነት ይሄ በጣም ታሪካዊ ውድቀት ነው። እንደዚህ እያልን መቆየት አያስፈልግም። ወደፊት መሄድ ነው። እግዚአብሔር ይመስገን። እዘረጋለሁ፣ የተያዝኩበትን እይዛለሁ ብዬ። ከዚያ እዚህ የድሮ አማርኛ ላይ ትንሽ ችግር የሚል ሀረግ አለ። ምልክትን እፈጥናለሁ የሚል። በአሮጌ አማርኛ፣ የቀድሞ አማርኛ ምናልባት ፍቺ ሊኖረው ይችላል። ምልክትን ወደ ምልክቱ እፈጥናለሁ ነው ነገሩ። በአንዳንድ የአማርኛ ተናጋሪ አካባቢዎች እቺ ተሳቢ ትገባለች። ለምሳሌ አገሬን ገባሁ ይላሉ። አገሬን ገባሁ ይላሉ። ለምሳሌ ወደ አገሬ ገባሁ ለማለት ነው። ግልጽ ነው ይሄ ነገር። ቤቴን ገባሁ ሊሉ ይችላሉ። ልክ እንደዚያው ምልክትን እፈጥናለሁ ወደ ምልክቱ፣ ወደ ግቡ፣ towards the goal, towards the mark, towards the target እገሰግሳለሁ ማለቱ ነው። እቺ ምልክት target ቷ ናት። እግዚአብሔር ለእኔ ያስቀመጠው፣ ጌታ ያሳየው ኢላማ የተለመልኝ ወደሱ እፈጥናለሁ፣ ወደሱ ገሰግሳለሁ እያለ ሐዋርያው ጳውሎስ ይሄንን ሲያሳይ ነው የምትመለከቱት። እና ይቺ ግብ ክርስቶስ መሰልነት እንደሆነች በብዙ መንገድ ማየት እንችላለን ብዬ አስባለሁኝ። የክርስቶስን ቁመና በእንግሊዝኛው ላይ stature ነው የሚለው። ኤፌሶን 4 ላይ፣ ኤፌሶን 4:13 ላይ እንደዚሁ አይነት ስሜት የሚሰጥ ቃል አለ። እሱን ብናነበው ጥሩ ነው ብዬ አስባለሁ። ምን ይላል? ምዕራፍ 4 ቁጥር 13 ላይ ስጦታዎች የተሰጡበትን ዓላማ ሲያብራራ ነው ጳውሎስ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ የሚል ቃል ይጠቀማል። ወደ ሙሉነት፣ ወደ maturity፣ ወደ ክርስቶስ መሳይነት እንደሱ ነው። የክርስቶስ ሙላቱ ወደሚሆን ወደ እርሱ እንድንሄድ ተሰጠን ብሎ ስለሚል የእግዚአብሔር ዓላማ ይሄ ነው ማለት ነው። ትልቅነት ይሄ ነው ማለት ነው። ክርስቶስ መሰልነት ነው። ጌታ ይሄን ለጳውሎስ ሰጠውና ወደዚህ ገሰግሳለሁ። ከዚያ ጋር አያይዞ ምን ይላል? ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ የሚል ቃል አለ።
ይቺ ዋጋ ወይም ሽልማት የምትለዋ ነገርም በጣም ዋና ናት ለጳውሎስ። ሽልማትም ይጠብቀኛል። ክርስቶስ መሰልነት ብቻ ሳይሆን ሽልማትም ይጠብቀኛል። በሁለተኛ ጢሞቴዎስ ላይ እንደተናገረው ነው። የጽድቅ አክሊል ይጠብቀኛል አላለም? መልካሙን ገድል ስለተጋደልኩ፣ ሃይማኖት ስለጠበቅኩ፣ ሩጫ ስለፈጸምኩ ምን ይጠብቀኝ? የሕይወት አክሊል፣ የጽድቅ አክሊል ይጠብቀኛል። ወደዚህ ሽልማት ከፍ ያለ ጥሪ ደርሶኛል፣ ከፍ ያለ ጥሪ ደርሶኛል። ስለዚህ ገሰግሳለሁኝ ብሎ ሐዋርያው ጳውሎስ ይሄንን ሐሳብ ያሳያል። እና የሚገርመው ጳውሎስ ይሄ ግስገሳ የእሱ ብቻ እንደሆነ አይቆጥርም። የሚገርመው ሁሉም ሰው እንደዚህ እንዲሆን ነው የሚፈልገው። ሁሉም ሰው። በጣም የሚገርም ነገር አሁን በእኛ መካከል አንዳንድ ጊዜ አይ እሷ ለየት ያለች ክርስቲያን ናት፣ I mean አሉ አይደል፣ በቃ ምልህ በጣም ከረር የሚያደርጉ አሉ። እኔ ማለት በቃ normal ክርስቲያን። ምንድን ነው normal? እሱን ልጠይቃችሁ፣ ምንድን ነው normal? ያው እንዲህ ይላል ሲናገር ሐዋርያው ጳውሎስ ስለ ራሱ ነው የሚናገረው። አሁን እንዳየነው ግን ስለ ራሱ ብቻ አይደለም፣ ነገሩን ያሰፈዋል። ከዛ እንዲህ ይላል፣ እንግዲህ ፍጹማን የሆንን ሁላችን፣ ቁጥር 15 ላይ ፍጹማን የሆንን ሁላችን ይህን እናስብ ይላል። ይህን እናስብ። በዚህ አይነት ነው በቃ ጥሪያችን፣ ይሄ ነው style ኣችን። ፍጹማን የሚለው ቃል perfect ማለት necessarily አይደለም። ልክ ነው፣ perfect ነው። Perfection ወይም ፍጹምነት እንከን አልባነት አይደለም እዚህ ላይ የሚነገረው፣ ብስለት ነው የሚነገረው። ብስለት፣ ጌታን ለመከተል መፍቀድ፣ የ commitment አይነት ነው የሚያሳየው። ጌታን ብሎ የወጣ ሰው፣ ፍጹማን የሆንን ሁላችን፣ የገባው ሰው፣ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ ግን ይህን ደግሞ ይገልጥላችኋል ይላል። አንድ ትርጉም ስመለከት ነበር። ምናልባት በደንብ ካልገባችሁ ይገልጥላችኋል ይላል። ምናልባት ይሄ አሁን የምናገረው ነገር ግር የሚላችሁ ከሆነ እሱን ደግሞ ይገልጥላችኋል። ግን ስላልተገለጠ ብላችሁ ግን ወደ ኋላ ለመመለስ አይፈቀድም። በደረስንበት በዚያው እንመላለስ። ገብቶኛል ባልኩት መመላለስ ያስፈልገኛል። አልገባኝም፣ ስለዚህ ወደፊት የሚታየው አሁን ጳውሎስ የሚናገረው ለእኔ በጣም ረቂቅ ነው አልገባኝም ብዬ የገባኝን እንድተው ግን ፈቃድ የለም። በደረስንበት በዚያው ደግሞ ምን እናድርግ? እንመላለስ። እግዚአብሔር ደግሞ የጨመረ ይገልጣል። እግዚአብሔር የተባረከ ይሁን እና ለሁሉ ይህንን እንደሚመኝ ጳውሎስ ይናገራል። እና እንዲያውም በኋላ እንዲህ አይነቶች ደግሞ አሉ፣ እኔ ብቻ እኮ አይደለሁም የሚል ሀሳብ ነው። አሁን የሚቀጥለውን ስትመለከቱ እኔ ብቻ አይደለሁም ሌሎችም አሉ ብሎ ይላል። አሁን ሁለተኛውን ክፍል አብረን እንመለከታለን፣ የመጨረሻውን አንቀጽ። ያንን ስናይ ይህን ዋና ሀሳብ ነው ሐዋርያው ጳውሎስ ይዞ እንደገና የሚያብራራው፣ ግን ለየት ባለ መንገድ ነው። ትዝ ይላችሁ እንደሁ ባለፈው ሳምንት ስንገናኝ እነሱ እኛ የሚል ነበረ አይደል? እንደሱ ብለን ነበረ። ጳውሎስ ሲጀምር እንደሱ ይላል። ክፉዎች ሰራተኞች የሚላቸው፣ ውሾች የሚላቸው፣ ሐሰተኛ መገረዝ ብሎ የሚመድባቸው ሰዎችን እና እሱን ለየት አድርጎ ያነጋግራል። እነሱ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እኛ ደግሞ እንዲህ ነን ብሎ ስለ አንድ group ያወራል፣ ስለ ሌላ group ያወራል። ያ ሀሳብ አሁንም ይቀጥላል። እነሱና እኛ እያለ፣ እነሱና እኛ እያለ ይቀጥላልና እስቲ እናንብበው የሚቀጥለውን አንቀጽ። ወንድሞች ሆይ እኔን የምትመስሉ ሁኑ። ልክ አሁን ስለ እኔ የነገርኳችሁን ነገር ማለት ነው። እኔን የምትመስሉ ሁኑ። ከዛ ቀጥሎ እንዲህ ይላል፣ እንደ ምሳሌ እንደምንሆንላችሁ፣ እኛ እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ይላል። ልክ እንደኛ ማለት ነው። ስለዚህ አንድ ጭፍራ አለ። አሁን ጳውሎስ እንደሚለው የሚመላለስ ማለት ነው። ጳውሎስ እንደሚለው ወደፊት ያለውን ለመያዝ የሚዘረጋ ጭፍራ አለ። ልክ እንደ እኔ የሚመላለሱ ሌሎች አሉ። እነሱን ተመልከቱ፣ እንዲሁ የሚመላለሱትን እንደ እኔ የሚሄዱትን ተመልከቱ ይልና አሁን ሌላውን group ደግሞ introduce ያደርጋል። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። ስሙ የተባረከ ይሁን። እነሱ እኛ እያለ ለሁለት ከፍሎ ነው የሚናገረው። እነሱ እነማን ናቸው? አንድ አጠቃላይ ስም ሰጥቷቸዋል። የመስቀሉ ጠላቶች ብሏቸዋል። መስቀል ጠሎች ቢባል ይሻላል። አንዳንድ ጊዜ እንደው ነገሩ በጣም እንዲገባል። አንዳንድ ጊዜ እኛ አሁን የመስቀሉ ጠላቶች እነማን ናቸው? ምንድን ነው የመስቀል ጠላት መሆን? ትንሽ እንድናስበው እፈልጋለሁ። የመስቀል ጠላት መሆን ምን ማለት ነው? የክርስትናን ትምህርትና እውቀት የማይከተሉ ሰዎችን የመስቀሉ ጠላቶች እንላለን አንዳንድ ጊዜ። ግን በእውነት በዚህ አውድ ውስጥ የመስቀሉ ጠላቶች ምንድን ናቸው ብለን ስንል ቀደም ብሎ ያነሳቸው ሰዎች የእነሱ ባህሪ እኮ ነው። የመስቀል በሁለት ሊፈታ ይችላል ብዬ እኔ አስባለሁኝ። የመስቀሉ ጠላት ማለት በመስቀሉ ላይ የተሰራውን ስራ የማይቀበል፣ በመስቀሉ ላይ የተሰራውን የማዳን ስራ፣ የጸጋ ስራ የሚያሳንስ፣ በመስቀሉ ላይ የተሰራውን ፍጹም ስራ አይበቃም ብሎ ሌላ ስጋ፣ የስጋ ስራ የሚጨምር፣ የስጋ መዳን የሚጨምር፣ የሰው ጥረት የሚጨምር፣ የመስቀሉን ጉልበት የሚያሳንስ እሱ የመስቀሉ ጠላት ነው። እነዚህ ሰዎች፣ እነዚህ ሐሰት አስተማሪዎች፣ ስለ ሐሰተኛ መገረዝ የሚሰብኩ ሰዎች መስቀሉን እጅግም አያከብሩትም። አዎ ልክ ነው፣ ሞተዋል። መሞቱን እርግጥ ነው ሞተዋል ማለቴ ጥሩ ነው መሞቱ፣ ትልቅ አብነት አለው በእውነት መስዋዕት ነው፣ ትልቅ ፍቅር ነው፣ በጣም በእውነት የሚገርም ነው። ግን አይበቃም፣ ለመዳን አይበቃም። ትንሽ ሕግ ደግሞ ያስፈልጋል፣ ትንሽ ስራ ደግሞ ያስፈልጋል። እንዴ ዝም ብሎ አይሆንም ብለው የመስቀሉን ጉልበት የሚያሳንሱ የመስቀሉ ጠላቶች ናቸው። ግን የሚገርማችሁ እነዚህ ሰዎች ይሄ ብቻ አይደለም ችግራቸው። ሁለተኛውን ትርጉም ከእናንተ ጋር መነጋገር እፈልጋለሁ። የመስቀል ጠላት ማለት ክርስቶስ የሄደበትን የመስቀል ጎዳና የማይወዱ ማለት ነው። ሊከተለኝ የሚወድ ማንም ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ የሚለውን የማይወዱ። መስቀል ኧረ ደስ አይልም። ምንድን ነው መስቀል? ይቺ የመስቀል ዘይቤ ደስ የማይላቸው ሰዎች መስቀል ጠሎች ናቸው። በኋላ ታያላችሁ፣ ሆዳቸው አምላካቸው ካለ በቃ መስቀል በፍጹም ተጻራሪ ሆነው የቆሙ ናቸው። ሰልፊሽ ናቸው። የራሳቸውን የሚወዱ ናቸው እንጂ በመስቀል መንገድ ላይ ለመሄድ አይወዱም። መስቀልም መስበክም አይፈልጉም። በጣም ቀፋፊ ነገር ነው፣ ስለሱ ብዙ አታውሩ፣ በቃ ተሰቅሏል፣ ተሰቅሏል፣ አለቀ የሚሉ ናቸው። አሁን እንደዚህ የምናገር እኮ አሁን ስላለ ነው። እንደዚህ አይነት አስተሳሰብ አሁን እኮ አለ። ስለ በመስቀል ታምናለህ እንዴ? አዎ አሳምሬ ነው እንጂ ይሏችኋል። በክርስቶስ መስቀል እንደ ዳንክ ታምናለህ እንዴ? ምን ጥያቄ አለው? እና መስቀሉ ለአንተም እንደሆነ ታምናለህ ወይ? ማለቴ እሱ ሞተበት መስቀሉ እኔ እንድድን፣ እኔ ታዲያ ለምን እዛ ላይ እኔን ደግሞ ትጨምረኛለህ? በቃ የእሱ መስቀሉን እሱ ተሸከመው፣ እኔን እኮ ሊያሳርፈኝ ነው። እንዲህ እኔን ደግሞ መልሰህ አንተ ሊያሳርፈን ሞተ፣ ሊገለንም ሞተ። ባለፈው ሳምንት አልተነጋገርንም? እንደሱ አይደል? አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ የሚለው እኮ ከእርሱ ጋር የመተባበርን ሐሳብ ነው የሚያመጣው። እና እነዚህ መስቀል የሚጠሉ ሰዎች መከራ የሚባል ሐሳብ በፍጹም ሊቀበሉ አይፈልጉም። በፍጹም በፍጹም በምንም አይነት መልኩ መከራ፣ ስቃይ፣ ሞት የሚባል ነገር እኛም አንወድም፣ ማንኛችንም አንወድም። በእውነት ምን ይሰራል ደግሞ መከራ ጠብ ያለሽ በዳቦ የሚል የአማርኛ ንግግር አለ። ታውቃላችሁ፣ እንደዚህ አይነት ተረት፣ ጠብ ያለሽ በዳቦ ማለት እንግዲህ በጣም በቃ ዝም ብሎ ሰውየው ጠብ ፈልጓል። ትንሽ ጉልበት ተሰማው በቃ እና ኧረ ዳቦ ሰጣለሁ ባካችሁ ጠብ ጠብ ስጡኝ ብሎ ደጃፍ ይወጣል ገበያ። መከራ ስጡኝ፣ ስቃይ ስጡኝ፣ እስቲ ትንሽ ትንሽ ስቃይ ማግኘት እፈልጋለሁ ብለን መውጣት እብደት ነው፣ እብደት ነው። እግዚአብሔርም በውስጣችን ይህን አላረገም። ሰው መከራ መፈላለግ የለበትም። ምንም ጽድቅ አይደለም። እንደዚህ የሚያስቡ ሰዎች አሉ፣ እንደዚህ የሚኖሩም አሉ። ካልተገረፍኩኝ ምኑን አመንኩኝ በክርስቶስ ብለው የሚያስቡና ጀርባቸውን ሆን ብለው የሚሰጡ ለግርፋት አሉ። እንደዚህ አሉ። በየዓመቱ በስቅለት ቀን በምስማር እጃቸውን የሚያደሙ ሰምታችኋል አሉ። መከራ ጥሩ ነገር አይደለም። ጥሩ ነገር አይደለም። ጌታም ፈልጉ መከራን አላለንም። ግን ስለ መስቀሉ በመስቀሉ ጎዳና በክርስቶስ ሐሳብ ስንሄድ ይመጣል ይመጣል። የመስቀሉን የማይወዱ ሰዎች መከራ ያመጡብናል። ለመስቀሉ ታማኝ ሆነን ለመኖር ስንሞክር ይመጣብናል። ችግር፣ መከራ፣ ስድብ ይመጣል። ጭንቀት ይመጣል። እሱን እንድንጠላው አይደለም፣ ቅድም እንደተዘመረው እንድንወደው ለመካፈል። ይሄ እኮ ነው መካፈል ማለት፣ በክርስቶስ መከራ በምካፈልበት ልክ እንደሚለው ሐዋርያው ጳውሎስ፣ ጌታችንም ስለ ስሜ የተጠላችሁ ስትሆኑ መከራም ሲደርስባችሁ ደስ ይበላችሁ። ሐዋርያው ጴጥሮስም ይህንን ነው የተናገረው። መከራ በምንካፈልበት ልክ ደስ ይለናል ብሎ ይላል። እንግዲያው መስቀል ወዳጆች ነን፣ እኛ የመስቀል ወዳጆች ነን። መስቀል መውደድ ማለት ለሁላችን ግልጽ ነው። በአንገታችን ላይ ማንጠልጠል ማለት አይደለም። እሱ ጥሩ ነው። እሱ ጌጥ መውደድ ይባላል። ጥሩ ነው። እኔ በጣም እወዳለሁ የመስቀል ቅርጽ፣ በጣም ነው የምወደው። በእውነት በየቦታው ሁሉ የመስቀል ቅርጽ ማስቀምጥ ደስ ይለኛል። ጥሩ ነው እሱ። ግን መስቀል መውደድ ማለት ክርስቶስ የሄደበትን መንገድ መውደድ ማለት ነው። እሱ የመስቀል ጎዳነኛ ነው። እኛም በዚያው እንድንሄድ ተጠርተናል። ከራስ ወዳድነት መላቀቅ ማለት ነው። በፍቅር መንገድ መሄድ ማለት ነው። መስዋዕት የሚያስከፍል ከሆነ እሺ ከፍላለሁ ብሎ ማለት ነው። እና እነዚህ የመስቀሉ ጠላቶች ናቸው። ይኸው መግለጫቸው። እሱን አንዳንዱን እስቲ ቀስ ብለን እንየው። አራት መግለጫ ተሰጥቷል ስለ እነዚህ ሰዎች ባህሪያቸውን ሲናገር፣ አንደኛ አምላካቸው ሆዳቸው ነው ይላል። አንዱ መለያ እሱ ነው። እነዚህ ሰዎች ሆድ አምላኩ ናቸው። ሆዳቸው አምላካቸው። አንዳንድ ትርጉሞች ላይ ሆዳቸው የሚለውን their appetite ይለዋል። አምላካቸው appetite ኣቸው ነው። ስጋዊ ፍላጎቶቻቸው፣ አምጣ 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 የሚል ፍላጎቶቻቸው ነው አምላካቸው። የሚሰግዱት ለስጋዊ ፍላጎቶቻቸው ነው። ካላገኙ አምላክ የለም። ካገኙ ባገኙት ነገር ግርጌ ይሰግዳሉ። የፍላጎት ተገዦች ናቸው። የስጋዊ ፍላጎት ሰጋጆች ናቸው ብሎ ይላል። የአምላክን ደረጃ አደረሰው። በጣም የሚያስገርም ነው። ሐዋርያው ጳውሎስ ለካ በጣም የምንፈልገው ነገር፣ በጣም የምንጓጓለት ነገር፣ እሱ ከሌለ ብሞት ይሻለኛል የምንለው ነገር ነው ለካ አምላክ። አምላክ ማለት እሱ ነው ለካ። ካላገኘሁት እኔ ምን ኑሮ አለኝ የምንለው ነገር ለካ እሱ ነው አምላክ። ሆዳቸው አምላካቸው። ይሄ ከባድ ነው በእውነት። አምላክ እግዚአብሔር ነው እንጂ ሆድ አይደለም። የሰው ፍላጎት አምላክ አይደለም። ፍላጎቶች ይኖሩናል፣ ሁላችን ተፈጥሯዊ ፍላጎቶች ይኖሩናል። ስነ ልቡናዊ ፍላጎቶች ይኖሩናል። ደመነፍሳዊ ፍላጎቶች ይኖሩናል። በጣም ብዙ ፍላጎት፣ ለምሳሌ በጣም ቀላል ዝና ለምሳሌ መፈለግ በሰው ውስጥ አለ። አንቱታ መፈለግ ለምሳሌ አለ። ከእንጀራ ፍላጎት ትንሽ ከፍ ስንል ወደዚህ እንመጣለን። እኛን አሁን በእኛ ሀገር በብዛት የሚያንቀን እሱ ስለሆነ ዋናው እሱ ነው።
ግን ብዙ ፍላጎቶች አሉ ተደራርበው በጣም ይመጣሉ ሰው ጋር፣ ግን እንዲመለኩ አልተፈቀደም። ለዚህ ነው ጌታችን ዲያብሎስ ሲፈትነው ይህን ድንጋይ እንጀራ አድርግ ሲለው እምቢ ያለው ለዚህ ነው። ለዚህ ነው አልሰግድም፣ ለእንጀራ አልሰግድም፣ እንጀራ ብቻ እንደሚያኖረኝ እኔ አላምንም ብሎ አለ። እነዚህ ሰዎች ሆዳቸው አምላካቸው ነው። ሁለተኛ አምላካቸውን ብቻ አይደለም የሚናገረው ጳውሎስ፣ የህይወት እሴታቸውንም ይናገራል። እሴት value system ኣቸው፣ ስርዓተ እሴታቸው ምንድን ነው? የእነዚህ ሰዎች ምንድን ነው? ምንድን ነው በጣም ደስ የሚላቸው የሚያከብሩት ነገር ምንድን ነው ስትሉ ነውራቸው ይላል። የሚገርም ነገር ክብራቸው በነውራቸው ነው። ክቡር የሚሉት ዋጋ የሚሰጡት ነውርን ነው እና አያፍሩበትም። በነውር የሚያሰቅቅ ነገር ሰርተው እንደ ጀብዱ ያቀርቡታል። አሳፋሪውን ነገር ክብር አድርገው ይተረጉሙታል። እና ይሄ በጣም በታሪክ ውስጥ በተደጋጋሚ የታየ ነገር ነው። ሰዎች አእምሯቸው ሲሳሳት፣ ልባቸው ሲሳሳት ነውሩን ክቡር ይሉታል፣ እርኩሱን ቅዱስ ይሉታል። ለኢሳይያስ ነው እግዚአብሔር የተናገረው፣ እርኩሱን ከቅዱሱ ብትለይ እንደ አፌ ትሆናለህ፣ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ፣ የኔ መናገሪያ ትሆናለህ ብሎ ይሄንን ይናገረዋል። እንግዲያው የ value system ጉዳይ ዋና ነው። የእነዚህ ሰዎች value በቃ ርካሽ ነገር፣ ወራዳ፣ የዘቀጠ ነገር እንደ ክብር ይቆጠራል። ክብራቸው በነውራቸው ነው። ነውረኞች ናቸው ማለት ነው። አሳባቸው ይላል ሶስተኛ፣ አሳባቸው ፍልስፍናቸው ምድራዊ ነው። በምድር ዙሪያ ነው የሚሽከረከሩት። ከዚያ ውጪ ለማሰብም አይችሉም። ይሄ ነገር በነገራችን ላይ ሜዳ ላይ ያሉ ሰዎችን አይደለም የሚናገረው። የት ውስጥ ያሉ ሰዎችን ነው? ቤተ ክርስቲያን ውስጥ ያሉ ሰዎች ነው። እናንተ ሰዎች ለዚህ ነው የሚያስደነግጠው እኮ። እነዚህ እኮ በሃይማኖት ስም በቤተ ክርስቲያን በአገልጋይነት ስም ያሉ ሰዎች ናቸው። ግን ሀሳባቸው ቀንና ሌሊት ምድራዊ ነው። የምድር ነገር ብቻ ነው ካፋቸው የሚወጣው በልባቸው የሚመላለሰው ፍልስፍናቸው ይሄ ነው። ክርስቶስንም ከፈለጉት የሚፈልጉት ለምድር ጉዳይ ነው። ከዚያ በላይ የለም። በጣም ምድር በጣም ገና የምትታያቸው ሰዎች ናቸው። ሐዋርያው ጳውሎስ ቆሮንቶስ ላይ አንድ በጣም የሚያስገርም ነገር ይናገራል። ቆሮንቶስ 15 ላይ፣ አንደኛ ቆሮንቶስ ታስታውሳላችሁ፣ ስለ ትንሣኤ ሙታን የሚናገርበት ክፍል ነው። ስለ ትንሣኤ ሙታን ከሚያቀርበው ክርክር አንዱ አይታችሁት እንደሆነ እንብላ እንጠጣ ይላሉ ሰዎች። እንብላ እንጠጣ፣ ምክንያቱም ሕይወት ይቺ ናት፣ በቃ መሬት ላይ ናት። ምንድን ነው ከዛ በኋላ እንጃ መኖሩ ምን ታውቃለህ? ምን ታውቃለህ? ሄዶ የመጣ ሰው አግኝተሃል? ምን ታውቃለህ? መኖር አለመኖሩ ምን ታውቃለህ? ስለዚህ አሁን ነው መብላት፣ አሁን ነው መደሰት። ከዛ ጳውሎስ ምን ይላል? በዚች ምድር ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ለምን በሙሉ ልባችን አልተደሰትንባትም ይችን ምድር? በእውነት ከሌለማ፣ ትንሣኤ ሙታን ከሌለማ በጣም የተሞኘን እኛ ነን። ተበልጠናል፣ በጣም ተበልጠናል። በእውነት እስካሁን ዕድሜያችንን በመከራና በጭንቅ የምናሳልፍ ተበልጠናል፣ ምስኪኖች ነን በምድር ብቻ ከሆነ ተስፋችን ብሎ ይናገራል። በጣም የሚያስገርም ነገር ነው። ራሳችን መፈተሽ ጥሩ ነው ብዬ እላለሁ እኔ። ለምን አንዳንዴ እንደዚህ አይነት ቃል ልቤን ይነካኛል። የኔ ጉጉት ምንድን ነው? የኔ ናፍቆት ምንድን ነው? ጌታችንን ደጋግሜ የምለምነው ስለምን ጉዳይ ነው? ምን እንዲያደርግልኝ ነው? አላረግም ቢለኝ ምን ልሆን ነው እያልኩ ጠይቅ። ምን ልሆን ነው? አላረግም። አሁን አንተ የምትለው አላረግም ቢለኝ ምን በቃ ቶ ቶ እንግዲያው አንዳንድ ሰዎች በቃ ጌታ ሆይ ወደ ዓለም ልመለስ ነው፣ ይህን ነገር ካልፈጸምክ በቃ ከአንተ ጋር ያለኝ ነገር። እናንተ አትሉም አውቃለሁ፣ እዚህ ያላችሁ አትሉም፣ ግን ኩርፊያ ልባችን ውስጥ አይገባም።
ብዙ ጊዜ እኮ ይገባል። እናኮርፋለን እኮ እናኮርፋለን። ለምንድን ነው እሱ? እነዚህ ሰዎች ሀሳባቸው ምድራዊ ነው። የምድር ሀሳብ ነው። የምድር ሀሳብ ሊይዘን እንደሚችል ምንም ጥርጥር የለውም ወንድሞች እናቶች። ጴጥሮስንም እንኳ ይዞታል። ዛሬ ጠዋት ያነበብኩት እሱን ነው። ጌታችን ኢየሱስ ክርስቶስ ሰዎች እኔ ማን እንደሆንኩ ይላሉ ብሎ ሲጠይቅ ያው ብዙ ነው መልሱ ብለው ነገሩት። ብዙ ነው የሰው ሀሳብ። ኤርምያስ ይሉሃል፣ አንዳንዶች ዮሐንስ ይሉሃል፣ ከሞት ተነስቷል ብሎ ያስባሉ። አንዳንዶች ከነቢያት አንዱ ይሉሃል፣ ኤልያስ ነው የሚሉም አሉ። ስንት ነገር አለ። እናንተስ? በኋላ ጴጥሮስ ብዙ ያሰበ አይመስልም። ምክንያቱም ከጌታ ንግግር ነው የምታዩት። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ይሄ የስጋና የደም መገለጥ አይደለም፣ አባቴ ከሰማይ ገለጠልሃል። አቤት ጴጥሮስ ምን ሊሰማው ነው በዚህ ሰዓት? አረ እሱ ነው የገለጠልኝ። እሺ ከሰማይ አባት ጋር የተቆራኘ ሰው አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያን ይሰራል። አረ በምድር የምታስረው ሁሉ በሰማይ ታስራ። እንዴ! ትንሽ ቆይቶ እዚያው ላይ እኮ ነው የሚቀጥለው ቁጥር ቀስ ብላችሁ አንብቡት። ማቴዎስ 16 ላይ ነው የምታገኙት። የሚቀጥለው እኮ አንቀጽ ላይ ስለ ሞቱ ጌታችን ሲናገር፣ ስለ ስቃዩ ሲናገር ጌታ ይሄ አይሁንብህ፣ በፍጹም ይሄ ሊሆንብህ አያስፈልግም ብሎ መሞገት ጀመር። ይገስጸውም ጀመር እኮ ነው የሚለው። ይገስጸው ጀመር። ምን ማለት ነው እንዴ? ዝም በል እባክህ፣ እንደዚህ አይነት ነገር አትናገር፣ እንዴ ጥሩ አይደለም፣ እኔ እሞታለሁ ምናምን፣ ዝም በል በቃ። ይገስጸውም ጀመር። በኋላ ጌታ ዞር አለና ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም። አስተሳሰብህ ምድራዊ የሰው አስተሳሰብ ነው። ያቀበለህም ሰይጣን ነው። እንዴት ነው በአንድ ጊዜ የሚወርደው ሰው? እንደዚህ ይሆናል ሰው። በቃ ቁርጡን ለመንገር ብዬ ነው። እንደዚህ ይሆናል እንሆናለን እኛ። ስለዚህ በጣም የወጣን ሲመስለን እንደዚህ የመሆንም እድል አለ። ምድራዊ እነዚህ ሰዎች continuously እንደ lifestyle ምድራዊ ናቸው። የህይወት ዘይቤያቸው ምድራዊ ነው። በቃ ሌላ ለእነሱ ይሄ surprise ም አይደለም። የምድር አስተሳሰብ ብቻ ነው ያላቸው ብሎ ይነግራል። እኛ ግን ወደሚለው ልምጣ አሁን እስቲ አንድ ነገር ይቀረኛል እንጂ እጣ ፈንታቸውን ይናገራል። የእነዚህን ሰዎች መጨረሻ ይናገራል አይደለም? እነዚህ ሀሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው የተባሉ ሰዎች መጨረሻቸው ምንድን ነው ይላል? ጥፋት ነው። Destiny ያቸው የመጨረሻ ቦታቸው ጥፋት ነው፣ ፍርድ ነው ብሎ ይላል። ይሄንን ጳውሎስ ምንም ምንም ሳይፈራ ነው የሚናገረው። ምንም ሳይፈራ ጥፋት ነው። በቤተ ክርስቲያን ስላሉ ከፍርድ ይድናሉ ማለት አይደለም። በቃ እንዲህ አይነት ሰዎች መጨረሻቸው ጥፋት ነው ይላል። ግን አንድ ዛሬ ልቤን የነካኝን ነገር ልንገራችሁ። ይህን ሲናገር ጳውሎስ ከዚህ በፊት ነግሬያችኋለሁ፣ አሁንም እያለቀስኩ እላለሁ የሚል ሐረግ እያለቀስኩ እንዴት አልኩኝ። እንዴት ልቅሶ ለምንድን ነው? እኔ አሁን እንደሱ እያለቀስኩ እያለቀስኩ እላለሁ እንዴ? ቁጭት አለበት ጳውሎስ። ስለ እነዚህ ሰዎች ያዝናል፣ ይቆጫል። ወደ ጥፋት እየገሰገሱ ነው። እነሱ የሚሰብኳቸው ሰዎች ወደ ጥፋት እየተነዱ ነው። ስለዚህ ለቅሶ ለቅሶ ይለዋል። አሁንም እያለቀስኩ እላለሁ። ልክ አይደሉም እነዚህ ሰዎች፣ መጨረሻቸው ጥፋት ነው። ከእነዚህ ሰዎች ተጠበቁ ማለቱ ነው። እኛ ግን ይላል፣ ስለ እኛ ሶስት ነገር እዛ ውስጥ ይናገራል። እኛ ስለሚለው ቡድን እኛ ግን አገራችን በሰማይ ነው ይላል። ሰማያዊ ዜግነት አለን ብሎ ይላል። ሀሳባቸው ምድራዊ ነው ካለው ጋራ ነው ቶሎ ቶሎ ይሄንን የሚያያይዘው። እኛ ግን ዜግነታችን ሰማያዊ ነው። ሌላ ቦታ እናውቃለን። ሌላ ተስፋ አለን። ሌላ ምኞት አለን። ሌላ አገር አለን። የሚቃኘን እሱ ነው። የህይወት ዘይቤያችን የተቃኘው በሰማያዊው ነው። ይሄ ሰማይና ምድር የሚባል ነገር በጣም starkly ልዩነት አለው።
በጣም ለምሳሌ ያዕቆብ ምዕራፍ 3 ላይ ታስታውሱ እንደሆነ አድመኝነት፣ ቅናት፣ ቁጣ ባለበት ቦታ በዚያ ክፉ ነገር አለ። ይህም ጥበብ ከላይ የሚወርድ አይደለም፣ ምድራዊ ነው፣ ስጋዊ ነው፣ አጋንንታዊ ነው ይላል። አይታችሁት እንደሆነ ለካ በጥበብ ስም ሰዎች ውስጥ የሚገባ ነገር አለ። የሚገባው ምድራዊ፣ ስጋዊ፣ ጋኔናዊ ነገር ሊገባ ይችላል ብሎ ይላል። ከላይ የሚወርድ አይደለም፣ ይሄ ለዩት ነው የሚለው። ወደ አያይዞ ግን ሰማያዊቱ ጥበብ ግን ይላል፣ ላይኛይቱ ጥበብ ግን ይልና ከዛ የእሷን ባህሪ ደግሞ ይዘረዝራል። ስለዚህ ሰማይና ምድር የሚባል አለ። እኛ መምረጥ ነው ያለብን። በቤተ ክርስቲያንም ሆነን ምድራዊ የሆኑ አስተሳሰቦች፣ ምድራዊ የሆኑ ጥበቦች የሚባሉ አሉ። ሰማያዊ የሆነ ደግሞ አለ። ስለዚህ አሁን እኛ ሰማያውያን ነን ነው የሚለው። ዜግነታችን እዚያ ነው። ደግሞ ይህንን ዜግነት ጌታ ነው የሰጠን። እግዚአብሔር የተመሰገነ ይሁን። ባለ አገሮች አደረገን አይልም? ኤፌሶን ምዕራፍ 2 ላይ ከቅዱሳን ጋር ባለ አገሮች፣ ባለ ርስት አደረገን። ስለዚህ ሰማያዊ ዜግነት አለን። ይሄ መጣል የለበትም በምንም አይነት። በእኛ አንዳንድ ሰዎች እንደሚሉት ጴጥሮስም ላይ ይሄ ነገር ተጽፏል። Resident aliens የሚል አንድ ሀረግ ይጠቀማሉ። በጣም ጥሩ ነው። Resident alien ማለት ነዋሪ ነው ማለት ቀበሌ መታወቂያ ያለው ግን መጻተኛ ነው ደግሞ። ይሄ ሁለት ባህሪ በጣም ጠልቆ ሊይዘን ያስፈልጋል። We are residents። አሁን ለምሳሌ ኢትዮጵያ በሚባል አገር ነዋሪዎች ነን፣ መታወቂያ አለን። ሰሞኑን አሳድሱ ካላሳደሳችሁ። እሺ፣ ያው በተሰጠው መመሪያ መሰረት ማለት ነው። እኛ ነዋሪዎች ነን። We are residents and yet we are foreigners ደግሞ። We are pilgrims, we are refugees። ይሄን ስሜት ማጣት እኮ የለብንም በምንም አይነት ምንም ቢሆን። እና ሐዋርያው ጳውሎስ ግልጽ አድርጎ ነው የሚናገረው፣ ሰማያዊ ዜግነት አለን። ሁሉ ሁሉ ነገር ካለፈ በኋላ ያ ዜግነት ጽኑ ሆኖ ይኖራል። ይሄ ሁሉ መንግስት ምድር ላይ ያለው ወደ አንድ መንግስት ይለወጣል። እግዚአብሔር ይመስገን። ይህን ይላል እኮ ቃሉ። በቃ ቅድም አንድ መዝሙር ሲዘምር ይህን ሰምቼዋለሁ። የዓለም መንግስት ሁሉ የጌታችን ሆነች ይላል እኮ ዮሐንስ ራእይ ላይ አይደል? የዓለም መንግስት የጌታችን ሆነች እና እኛ የዚያ መንግስት አባሎች ነን። እግዚአብሔር የተባረከ ይሁን። ይሄንን ምንም አይን ማሸት የለባችሁም። ይሄን ለመናገር ማለቴ አለ አይደል ምልህ ነኝ ግን እዚህም ነኝ ግን አለ እንትንም ነኝ ማለት አትበሉ። ለዚህ ምንም apology አያስፈልገው። እኛ የሰማይ አገር ዜጎች ነን። ይሄ ማለት በምድር ያለብንን ኃላፊነት ያዘነጋናል ማለት አይደለም። በፍጹም። ጌታችን ተጠንቅቆ ነው ይሄን የኖረው። ታውቃላችሁ። ታክስ ክፈል ሲሉት አታስታውሱ? ግብር ተጠይቀናል አለ ጴጥሮስ። እና ሂድና ክፈላ ክፈል። የለም ፍራንክ የለም፣ ፍራንክ የለም ጌታ ምን ልክፈል? ሂድና አሳ አጥምድ። ስትከፍት መጀመሪያውን አሳ ሁለት ስታቴር ታገኛለህ። ሂድና ክፈል። ስለዚህ እንከፍላለን ታክስ። ስለ አገር እናስባለን፣ እንጨነቃለን፣ ቅድም እንደተደረገው እንጸልያለን። እንዴ እዚህ አገራችን ነው። ይሄ በፍጹም መምታታት የለበትም። ግን ዜግነታችን፣ ቋሚ ዜግነታችን፣ የልባችንም ናፍቆት ተስፋችንም ሰማያዊ ነው። እግዚአብሔር የተመሰገነ ይሁን እና እኛ ሀገራችን በሰማይ ነውና ይላል። ይሄንን በፍጹም የምንሸጠው ጉዳይ አይደለም። ከዚያ በጣም የሚያስገርም ነገር ይናገራል። ሁለተኛ ነገር አገራችን ዜግነታችን ሰማያዊ መሆኑ ብቻ ሳይሆን ከዚያ የሚመጣ ጌታ እሱም ክርስቶስ ኢየሱስን እንጠብቃለን ብሎ ይላል። ሰው እንጠብቃለን ነው የሚለው። እንዴ እኔ ከባለቤቴ ጋር የተጫጨን ጊዜ መቼም አንድ ያው ሁላችሁ እናንተ ይገባችኋል ይሄ ነገር። የተጫጨን ጊዜ እጠብቃታለሁ እጠብቃታለሁ። የሚያስገርም አይነት አጠባበቅ ነው የምጠብቀው። በስንት ሰዓት ትመጫለሽ?
7 ሰዓት እሺ እሺ ጠብቅሻለሁ። 6:30 እጀምራለሁ መጠበቅ። ጠብቃለሁ ጠብቃለሁ ጠብቃለሁ። አውቃለሁ 7 እንደተባባለ ግን ጠብቃለሁ። አሁን ሩብ ጉዳይ ሆነ። 15 ደቂቃ ቀራት። እጠብቃለሁ። 10 ደቂቃ ቀራት። አሁን 5 ደቂቃ ቀራት። ከአውቶቡሱ ትወርዳለች። አሁን ልክ ከዛ 2 ደቂቃ እስክትሻገር አስፋልቱን ከዛ ጠብቃለሁ ጠብቃለሁ። 7 አትመጣም። አይ እላለሁ። ሰው ቆሞ ያየኛል። ስጠብቅ ቆሞ ያየኝ። ይሄ ምንድን ነው የሰውዬ ምንድን ነው ፈዞ ይሄ ሰውዬ ምንድን ነው የሚያረገው? እጠብቃለሁ እጠብቃለሁ። ቅርጼ የጥበቃ ነው። ገብቷችኋል ምለው ይሄን ቅርጽ አስዩም ማድረግ አለብን። የጥበቃ ቅርጽ ላይ ናችሁ ወይ ነው አሁን ጥያቄ። ቅርጻችን ምንድን ነው? በጉጉት የሚጠብቅ ሰውን ነው ምን መስለው ወይስ ከመጣ ይምጣ በመጣ ጊዜ ስንት ሲባል ኖሯል እኔ ማለቴ በሚል ነው ያለ ነው። Shape ይሰጠናል ጥበቃ። አይናችን አንድ ቦታ ላይ focus እናደርጋለን። ስንት መኪና ሲያልፍ የሚወርዱትን ያለው ስንት መኪና ከዚህኛው ይሆን እንደምትወርደው ከዚህኛው ይሆን። ጥበቃ ቅርጽ ይሰጣል እና እንጠብቃለን። ጌታ እንጠብቃለን። ሰማይ እኮ ያለው እሱ ነው። አንድ ቀን ከባለቤቴ ጋር እንደዚህ ተባባልን። ይህን ተናግሬ ጨርሳለሁ። ዛሬ አስመሸኋችሁ መሰለኝ፣ ይቅርታ በጣም ግንባራችሁ ግን ደህና ነው። ከእሷ ጋር ስናወራ መንግሥተ ሰማያት ትገቢያለሽ ወይ አልኳት። አጉል ጥያቄ ነው መቼም፣ ግን ሀሳቤን ስለምትረዳው አልከፋችም። አንዴ አዎ እገባለሁ አለች። እንገባለን? አዎ እንገባለን። እንዴት አወቅሽ? ይኸው በስሙ የሚያምኑ የዘላለም ሕይወት አላቸው ይላል። እኔ አምናለሁ በስሙ፣ ስለዚህ ወደ ዘላለም ሕይወት እገባለሁ አለች። እሺ ልክ ነሽ አልኳት። ልክ ነሽ፣ ግን ለምሳሌ ወደ መንግሥተ ሰማያት ስንገባ እንደው ያለውን ሁኔታ እስቲ በአይነ ሕሊና ለመሳል እንሞክር አልኩኝ። እንደ ገባን በራፉ ላይ መላእክት ቆመው ያገኙናል እና እኛ በሩን ስናይ በጣም በእንቁ የተሰራ በር ስለሆነ ግቡ እንጂ ግቡ እንጂ ይሉናል። አብረን እንገባለን እና ከዚያ እየዞርን ስናይ አንድ እጁ በሙሉ ጸጉር የሆነ ሰው እናገኛለን። ወጠምሻ የሆነ ሰው ሰላም ይላል። ሐዋርያው ጴጥሮስ እባላለሁ። እንዴ አንተ ነህ እንዴ ጴጥሮስ? ንጉሴ እባላለሁ። ይቅርታ። እንተዋወቃለን ከሱ ጋር እና ወይ ጉድ እያልን እንዞራለን። ያሳየናል ክፍሎቹን ምኑን። ድንቅ ነገር ነው። በኋላ አንድ ጓደኛ ላስተዋውቃችሁ ይላል። አንድ መላጣ ሰው ሐዋርያው ጳውሎስ እባላለሁ። አንተ ነህ እንዴ ጳውሎስ? ያንተን 13 መጽሐፍ አንብቤያለሁ። በጣም የሚያስገርም ነው በእውነት እለዋለሁ። እንተዋወቃለን፣ እንዞራለን እንዞራለን፣ ያሳየናል። ከዛ እንደነቃለን። ሰዎች ያስተዋውቁናል። በኋላ አንቺ ጥያቄ ይነሳብሻል ድንገት። እሺ ብዙ ሰው አወቅኩኝ፣ ብዙ መላእክት አየሁኝ፣ ጌታ ኢየሱስስ ብትይ እና አንዱ መልአክ ኢየሱስ አዎ ነበረ እዚህ ለቋል፣ ግን አሁን በእውነቱ ብሎ ቢልሽ ምንድን ነው የምታረጊው አልኳት። ለቋል፣ መንግሥተ ሰማያት ውስጥ ነበር ግን ለቋል ቢባል እንዴ እሱን ነው የምፈልገው፣ እሱን ነው። መንግሥተ ሰማያት እኮ የሚያስጎመጀው ኢየሱስ ክርስቶስ እሱ ስላለ ነው። እዚያ እኮ የምንጓጓው ስለ እሱ ነው። ከዚያም የሚመጣ አይደለም የሚለው፣ ከዚያም የሚመጣ ክርስቶስ ኢየሱስ ጌታ እሱን እንጠብቃለን። እግዚአብሔር ይመስገን። ይሄ የጉጉት ይሄ የናፍቆት መንፈስ ከጌታ ይምጣልን። በእውነት እኔ እመኛለሁ። አንዳንዴ እንዲሁ አይመጣማ። ይሄን የናፍቆት መንፈስ ከፍቅር ጋር ይያዛል። በነገራችን ላይ ናፍቆት እግዚአብሔር ይላክ እና እሱን እንጠብቃለን ይላል ጳውሎስ። እሱ ሲመጣ በተለይ ደግሞ ሲመጣ በጣም ደስ የሚል ነገር ነው። ሲመጣ ይሄን የተዋረደውን ስጋችንን የእርሱን ክቡር አካል እንዲመስል ይለውጠዋል። በቀደም ዕለት አንዲት እህት አገኘሁኝ። በጣም ታማ እንደነበር ሰምቻለሁኝ።
ቆየት ብሏል። አሁን 5 ወር ገደማ ይሆናል። በጣም ታማ ነበር፣ ልትሞት ነበር ሲሉ ሰምቻለሁ በኮቪድ ምክንያት። እና በጣም በኋላ ነው የሰማሁት። ተሳቀቅኩኝ። እኔ አንድ ወር ያህል ተኛች። ከሞት እግዚአብሔር አወጣት አለኝ ባለቤቷ። አገኘኋት በቀደም እና ደግሞ አንዳንድ ነገር ሰምቼ ስለነበረ ጠየቅኳት። አዎ ወንድም ንጉሴ ሞቼ ነበር አለች። ምን ማለት? በቃ ሞቼ ነበርኩ፣ ተለይቼ ነበር ከስጋዬ ውስጥ ወጥቼ አለች። እና ምን ሆነ ታዲያ? ብዙ ነው ታሪኩ አለች። ቆመን ስለነበር ልንጨርሰው አልቻልንም። ትንሽ ትንሽ ነገረች። ከነገረችኝ ነገር አንዱ ብቻ በጣም ልብን ያስገረመኝ፣ ይኸውልህ ወንድም ንጉሴ እዚያ ይሄ ስጋ ምንም ማለት አይደለም። አይገርምም? በጣም ታምራለች፣ በጣም ያምራል ምናምን የምንለው መሬት ላይ ነው። እዛ ምንም ትርጉም የለውም፣ ሁሉ ያምራል አለች። ምንም ምንም ማለት ሁሉም ያምራል፣ ሁሉም ጌታን እንዲመስል እንዴት ውብ ነው ብላ አንዳንድ እኔም እሷ የምናውቃቸውን ሰዎች እንዳየች ነገረች እና ተገረምኩኝ በጣም። ቆይ ቆይ ይህን ረጋ ብዬ እሰማሻለሁ፣ ሌላ ጊዜ ቁጭ ብለን ትነግሪኛለሽ ብዬ ተለያየሁኝ ከትናንት ወዲያ። ምን ልላችሁ ነው? ለካ ይሄ ስጋ የተዋረደ ስጋ ነው። የተዋረደ ስጋ ነው። ምን ማለት ነው የተዋረደ ስጋ? በቃ ይታመማላ፣ ይታመማል፣ ይበላሻል። ያው ታውቃላችሁ፣ ምን እነግራችኋለሁ። ይርበዋል፣ ሲርበው ይጥመለመላል፣ ይወድቃል፣ ያረጃል፣ ይጎብጣል፣ ቀና ማለት ያቅተዋል። አንድ ጓደኛዬ ሲያስቀኝ ነበረ። ስናረጅ ለምን እንደምንጎብጥ ታውቃለህ ብሎ አንድ ሰው የተናገረን እያነሳ ለምን ነው የምንጎብጠው አልኩት። አየህ ከአፈር ነው የተፈጠርነው፣ እሱ እየታየን ነው ወደዚያው ለመቀላቀል። ይህ የሚጎብጥ የተዋረደ ስጋ፣ ይሄ ምንድን ነው እሱ የሚሸበሸብ ስጋ ግን የእርሱን ክቡር አካል እንዲመስል ይለውጠዋል። ይሄንን እጓጓለሁ ነው የሚለው ጳውሎስ። ይሄን እናፍቃለሁኝ፣ ጉጉቴ ይሄ ነው፣ ቅርጼም በዚህ ምክንያት ለየት ያለ ነው ብሎ ስለ ጥበቃው ያወራል። እነዚያ ክብራቸው በኖራቸው ነው። እኛ ግን ከውርደት ወደ ክብረት በጌታ ምክንያት እንለወጣለን። ሁሉን ለራሱ ሊያደርግ በሚችልበት አሰራሩ፣ በሚችልበት ችሎታው ይለውጠናል ብሎ ይህን ያሳያል። እና በመጨረሻ ይህን ጥያቄ ጠይቄ ላቆም እፈልጋለሁ። የህይወት አቅጣጫችን እንግዲያው ወዴት ነው የተቀሰተው? እሱን ነው በቃ ልጠይቃችሁ የምፈልገው። ጳውሎስ ወደ ላይ ብሏል። ወደ ላይ ከቅድም ጀምሮ እኔ ያኛውን ያኛውን ከፍ ያለውን ለመያዝ እዘረጋለሁ ብሏል። የእኛ ቅስት ወዴት ነው የሚያሳየው ነው ጥያቄው። ጌታችን ይሄንን መስመር አስምሮልናል። እግዚአብሔር የተመሰገነ ይሁን። ወደዚያ ልባችንን ያነሳሳል። እሱ ራሱ በእውነት እንዲገባን ዓይናችንን ይክፈት። እንጸልይና እንጨርሳለን።